بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊው ሂጅራ ቢዝነስ ፕሮግራማችን አሁን ጀምሯል። ሂጅራ ቢዝነስ በየሳምንቱ ለእናንተ ይሆናሉ ያላቸውን የኢኮኖሚና የቢዝነስ መረጃና ዓለም አቀፍ እውነታዎችን እንደዚሁም የተለያዩ እውቀቶችን እያነሳሳ ወደ እናንተ የሚያደርስበት ልዩ ፕሮግራማችን ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ይህንን ፕሮግራም በየሳምንቱ እያዘጋጀ ወደ እናንተ እያደረሰ ነው። መሐመድ ሰኢድ አቡ ሀኒፋ በየሳምንቱ ፕሮግራሞችን አዘጋጅቼ ወደ እናንተ በማቅረብ አብረን እንቆያለን። እንግዲህ ባሳለፍነው 2 ሳምንታት ከሼክ አህመድ አወሉ ጋር ልዩ ቆይታ እያደረግን እንገኛለን። ዛሬ ለሶስተኛ ሳምንትና የመጨረሻውን ቆይታችንን ማገባደጃችንን ይዘን ተገኝተናል። ዛሬ የመጨረሻውን የማገባደጃ ቆይታችንን ይዘን ተገኝተናል። አብራችሁን እንድትቆዩ እንጋብዛለን። አስቀድመን ግን በሳምንቱ ውስጥ የነበሩ የቢዝነስ መረጃዎችን ባልደረባዬ ፋይዛ መሐመድ ታቀርብልናለች። ሂጅራ ዘገባን እናስቀድማለን። ተመልሰን እንገናኛለን። አብራችሁን ቆዩ።
ሂጅራ ባንክ ከኦል ፋውንዴሽን ጋር የመግባቢያ ሰነድ ተፈራረመ። ሂጅራ ባንክ ከኦል ፋውንዴሽን ጋር የመግባቢያ ስምምነት ሰነድ የተፈራረመው ኦል ፋውንዴሽን ኦፕሬሽን 1000 በሚል ስያሜ እድሜያቸው ከ18 እስከ 30 ለሆኑ ወጣቶች ለ2 ወር የሚቆይ የስልጠና መርሃ ግብር ማዘጋጀቱን ተከትሎ ነው። ሂጅራ ባንክ ይህንን ፕሮጀክት ለመደገፍ ግንባር ቀደም ባንክ በመሆን 100 ወጣቶችን በሀገሪቱ ባሉ ቅርንጫፎቹ ለማሰልጠን ፈቃደኛ መሆኑን አረጋግጧል።
እንግዲህ በኦል ፋውንዴሽን እንደተገለጸልን ይሄ የ Operation 1000 ጅምር ነው። በዚህ ዓመት ተጀምሮ በሂደት ግን እየሰፋ እያደገ በመላው ሀገሪቱ በርካታ ወጣቶችን በዚህ ማዕቀፍ ውስጥ የስራ እድል እንዲያገኙ፣ እውቀታቸውን፣ ክህሎታቸውን፣ በተፈጥሮ የታደሉትን ነገር መተግበር የሚችሉበትን እድል የሚከፍት ነው። በተለይ ለሴት ወጣቶች ደግሞ የበለጠ ትኩረት እንደሚደረግበት ነው የተገነዘብነው። ስለዚህ ይሄ ሀሳብ በጣም ጠቃሚ ሀሳብ፣ አገራችን አሁን ካለችበት የታዳጊ የኢኮኖሚ እንቅስቃሴ የስራ አጥነቱን በመቅረፍ ወደ ተሻለ የኢኮኖሚ እድገት ሊወስዳት የሚችል፣ ወጣቶች የፈጠራ እውቀታቸውን ተጠቅመው በሚያገኙት የስራ እድልና ስልጠና ወደ ተሻለ ኑሮ ራሳቸውንም ሀገራቸውንም ሊጠቅሙ የሚያስችላቸው ስለሆነ ይሄ በጣም የምንደግፈው ሀሳብ፣ ሁሌም የምንመኘው እንቅስቃሴ ጅምር ስለሆነ በጣም መደገፍ አለበት። ከዚህ አንጻር ነው እንግዲህ ሂጅራ ባንክ በዚህ ውስጥ መሳተፍ አለብን ብሎ የተሳትፎ ጅማሮ እያደረግን ያለ ነው። ለመጀመሪያ ጊዜ በተወሰኑ አካባቢዎች፣ በተለይ በመርካቶ አካባቢ ወደ 22 ወጣቶችን በቅርንጫፎቻችን በሂጅራ ባንክ ቅርንጫፎች የስራ ስልጠና፣ ተግባራዊ የስራ ስልጠና እንዲያገኙ ይደረጋል። ከዛ በሂደት ደግሞ እየሰፋ በመላ ሀገሪቱ ባሉ ቅርንጫፎቻችን እስከ 100፣ ከዚህ ኦፕሬሽን 1000 ውስጥ እስከ 100 የሚሆኑ ወጣቶች ሴቶችም ወንዶችም በዚህ ማዕቀፍ የስልጠና እድል እንዲያገኙ የፋይናንስ ድጋፍ ያደርጋል ሂጅራ ባንክ ማለት ነው።
ወጣቶች ችሎታና አቅማቸውን በመጠቀም ከራሳቸው አልፈው ሀገራቸውን መጥቀም የሚችሉበት ታላቅ እድል ነው ያሉት የሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ወደ ተሻለ የኢኮኖሚ እድገት የሚያሻግር ነውም ብለዋል። በቀጣይነትም መሰል ፕሮጀክቶች ላይ በስፋት እንደሚሰራ አንስተው ሰልጣኞቹ በስልጠና ወቅት ላይ የመጓጓዣ አበል በባንኩ እንደሚከፈላቸውም አብራርተዋል።
እንግዲህ ይሄ እንቅስቃሴ በጣም ጥሩ መሆኑን ወደነው ደግፈነው መሄድ እንዳለብን ነው እኛ አምነንበት እየገባን ያለ ነው። ሌሎች ተቋማትም፣ ሌሎች መሰል ተቋማትም ከኦል ፋውንዴሽን ጎን በመቆም ለዚህ ድጋፍ እንድታደርጉ፣ አብራችሁ እንድትሳተፉ በዚሁ አጋጣሚ ጥሪ ማድረግ ፈልጋለሁ። አመሰግናለሁ።
ኦል ፋውንዴሽን ለትርፍ ያልተቋቋመ ሀገር በቀል ፋውንዴሽን ነው ያሉት ደግሞ የኦል ፋውንዴሽን መስራችና ስራ አስኪያጅ አቶ ኑር፣ ኦል ፋውንዴሽን ትኩረቱን የትምህርቱ ዘርፍ ላይ አድርጎ በርካታ ወጣቶችንና ሴቶችን ሲያበቃ ቆይቷል ብለዋል።
ከዚህ በተጨማሪም ወጣቶችን በተለያዩ ሙያዎች ላይ በማብቃት የስራ እድሎችን ማመቻቸትና ለሀገር እድገት አስተዋጽኦአቸውን እንዲያበረክቱ ለማስቻል በስፋት ለመስራት ኦፕሬሽን 1000ን ይዞ መምጣቱን አብራርተዋል።
ወጣት ተማሪዎች ጎበዝ ተማሪዎች የሚባሉት ላይ ስንሰራ ነበር የነበረው። ቆም ብለን ራሳችንን እንዴት ነው ሁልጊዜ ጎበዝ ብቻ ተብሎ ሌላውስ ወጣት በምን መልኩ ነው ማገዝ አለብን የሚለውን ነገር ተነጋግረን አንድ አይነት የስልጠና ተቋም፣ የሙያ ማሰልጠኛ ተቋም ማቋቋም አለብን። ምክንያቱም አንድ ተማሪ 12ኛ ክፍል ደርሶ አለፈ የሚባለው ቁጥር በጣም በጣም አናሳ የሆነ ቁጥር በሆነበት ሀገር ውስጥ እነዚህ ልጆች የእነሱ ችግር ሳይሆን አጠቃላይ ለረጅም ጊዜ የተከማቸ ችግር ውጤት በመሆኑ እነዚህ ልጆች ወደ ዩኒቨርሲቲና higher education መግባት ባይችሉ ለሙያ ማብቃት አለብን የሚል እንቅስቃሴ ነው የጀመርነው። ለዛ የሙያ ማሰልጠኛ ማቋቋም አለብን ብለን እየተንቀሳቀስን ሳለን ይህንን ሙያ ማሰልጠኛ ለማቋቋም ግን የፋይናንስ፣ የልምድ፣ የቦታ ብዙ ነገሮችን ስለሚጠይቅ ለምንድን ነው እስከዛ ድረስ እኛ በምናውቃቸው መንግስታዊም የሆነው መንግስታዊ ያልሆኑ ድርጅቶች ጋር በመነጋገር 1000 ልጆችን በሚቀጥሉት 2 ወር በልምምድ ለ2 ወር ያህል ቢሰለጥኑና ለእነዚህ ልጆች ለትራንስፖርት የሚሆን በወር እስከ 2000 ብር የሚከፍል ድርጅት በማነጋገር 2 ወር ውስጥ ሰልጥነው ከሰለጠኑ በኋላ የልጆቹ አካሄድ ታይቶ፣ የልጆቹ ጥረት ታይቶ ከተቻለ ሙሉ በሙሉ ቋሚ ተቀጣሪ እንዲሆኑ ለማድረግ፣ አለበለዛ ደግሞ በከፊል ተቀጣሪ ለማድረግ የሚቻልበትን መንገድ ነው እንግዲህ እየተነጋገርን ያለ ነው። የንቅናቄው ስም ኦፕሬሽን 1000 ይባላል። ኦፕሬሽን 1000 በሚቀጥሉት 2 ወራት ውስጥ እነዚህ 1000 ልጆችን በዚህ መልኩ ለማሰልጠን ነው። እንግዲህ እስካሁን ድረስ የተወሰኑ ድርጅቶችን ነው ያናገርነው። ያናገርናቸው ድርጅቶች ሁሉ መልሳቸው በጣም ደስተኞች ናቸው። መልሳቸው በጣም አጥጋቢ ነው፣ positive ነው። በዛ ደግሞ እኛ ተስፈኞች ነን፣ በጣም ደስተኞች ነን። ከነዚህ ድርጅቶች ግን በቀዳሚነትና ትልቁን ድርሻ የወሰደው፣ ማለትም የታለመለት ግብ የ1000ውን 10%ቱን የወሰደው ሂጅራ ባንክ ከባንኮች ሁሉ ቀዳሚ በመሆን፣ ከሌሎች ድርጅቶችም ቀዳሚ በመሆን ይህንን ጉዳይ ባነጋገርነው፣ ድርጅቱን ባነጋገርነው ሳምንት ባልሞላ ጊዜ ውስጥ ይህን አይነት መልስ ሰጥቶን ለዛሬው ቀን ይህንን ሰነድ ለመፈራረም በቅተናል። ለዚህ ደግሞ እኛ በጣም ደስተኞች ነን። ወጣት ትውልዱን ምን ያህል ትኩረት፣ ስራ አጥነትን ለመቅረፍ የሂጅራ ባንክ ምን ያህል ትኩረት እንደጣለ ነው የሚያሳየው። ይሄ መፈራረም ደግሞ ዛሬ ለሌሎችም አርአያ ሆኖ ትልቅ ስራ ያበረክታል፣ ትልቅ አስተዋጽኦ ያበረክታል የሚል እምነት ነው ያለን። የዛሬውን መፈራረምና 100 train ወይንም ሊሰለጥኑ የሚችሉ ወጣቶችን እወስዳለሁ በማለቱ ሂጅራ ባንክ መውሰዱ ብቻ ሳይሆን ለሌሎች ተቋማት የሚያስተላልፈው መልእክት ቀላል አይደለም እና በዚህ አካሄድ እንግዲህ ሂጅራ ባንክ ታዳጊ ባንክ ነው፣ አዲስ ባንክ ነው። ያሉት branch ኦች ከ80 ያልበለጡ ናቸው። 100 እቀበላለሁ ካለ መሰል ድርጅቶች እንግዲህ ከዚህ ልምድ በመውሰድ ትልቅ ነገር ያደርጋሉ ብለን እናምናለን። በድጋሚ ሂጅራ ባንክን ከልብ ለማመስገን እወዳለሁ። ሁላችሁንም አመሰግናለሁ።
የስምምነቱ መርሃ ግብር ከተጠናቀቀ በኋላ ከሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ጋር ቆይታ ያደረግን ሲሆን፣ በቆይታችን ሂጅራ ባንክ ይህንን ዓላማ ለመደገፍ በተለየ ሁኔታ ምን እንዳነሳሳውና ባንኩ ከተመሰረተበት ዓላማ ጋር ምን እንደሚያስተሳስረው አብራርተዋል።
ጉዳዩን በባንኩ የስራ አመራር ኮሚቴ ተወያይተንበት ሀሳቡ በጣም ጥሩ ሀሳብ እንደሆነና ሁለት ጉዳዮችን በአንድ ጊዜ ማሳካት የሚያስችልም ሀሳብ እንደሆነ ስለተረዳን በጉዳዩ አምነንበት ከኦል ፋውንዴሽን ጋር የ Operation 1000 በተወሰነ ቁጥር ተሳታፊ እንድንሆን ወስነን ነው የገባንበት። ሁለት ጉዳዮች ስልሽ አንደኛው ለወጣቶቹ ስልጠና ለወደፊት ህይወታቸው ሊጠቅማቸው የሚችል የስራ ላይ ስልጠና የሚያገኙ ይሆናል። ወጣቶቹ በዚህ ረገድ ተጠቃሚ ይሆናሉ። በዛውም ባንኩ ደግሞ ራሱን በደንብ ያስተዋውቅበታል። ወጣቶቹም ደግሞ የስራ ቅርንጫፎች ላይ ተመድበው የስራ ስልጠና ሲወስዱ የስራ እገዛም ለባንኩ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ እነዚህን ጉዳዮች ታሳቢ በማድረግ እዚህ ፕሮግራም ላይ መሳተፋችን በጣም ጠቃሚ ይሆናል በሚል ነው አምነንበት ወስነን የገባነው። እንግዲህ ሂጅራ ባንክ ሲቋቋም all inclusive የሆነ philosophy ው በመላው ሀገራችን ሙስሊሙ ህብረተሰብ ለረጅም ጊዜ ከፋይናንስ ዘርፍ ተጠቃሚ ሳይሆን ቆይቶ ያለ እንደመሆኑ ባንኩ ሁሉም ጋር ተደራሽ በመሆን ሁሉንም ማህበረሰብ የአገልግሎቱ ተጠቃሚ ለማድረግ መስራት እንዳለበት የፖሊሲውና ስትራቴጂው ላይ አስቀምጦ ነው። ከዚህ በተጨማሪ ደግሞ የ corporate social responsibility እንደዚሁ ስትራቴጂው ላይ የተካተተ ነው። ስለዚህ MSME የሚባለው micro small medium enterprises በተለያዩ በመንግስትም በ international ተቋማትም በአገር ውስጥ መንግስታዊ ያልሆኑ ተቋማትም ከፍተኛ ትኩረት ተደርጎበት እዚህ አካባቢ ላይ በርካታ ጥረቶች ይደረጋሉ። MSME ላይ ያሉ የስራ እንቅስቃሴዎችን፣ አዳጊ የሆኑ የፈጠራ ስራዎችን፣ የ production፣ የ manufacturing፣ የ agriculture፣ የ service የስራ እንቅስቃሴዎችን ማገዝ አንዱ ዓላማው ነው። የባንኩ አንዱ ዓላማው ነው። በእኛ ሀገር የፋይናንስ ሴክተርም በመንግስትም ጭምር በብሔራዊ ባንክም ጭምር ትኩረት እንዲሰጠው መመሪያዎች አሉ። ስለዚህ እነዚህን የ central bank መመሪያዎችንም የባንኩን ስትራቴጂዎችንም የአገራዊ የሆኑ ፍላጎቶችንም በአንድ ላይ ማሳካት የሚያስችል ፕሮግራም ነው MSME ላይ መስራት እና ከወጣቶች፣ ከሴቶች፣ በብዙ ነገር ድጋፍ ከሚሹ ወገኖች ጋር መስራት በጣም አስፈላጊ ነው። እንደ corporate social responsibility ም ቅድም እንዳልኩሽ ደግሞ በባንኩም ስትራቴጂ፣ በሀገራዊ ስትራቴጂም፣ በብሔራዊ ባንክም ስትራቴጂዎች ላይ የተካተቱ በዓለም አቀፍ ተቋማትም ጭምር ድጋፍ ሊደረግበት እንደሚገባ ስለሚያስፈልግ ማለት ነው ድጋፍ እየተደረገ ያለ ስለሆነ ባንኩ ከዚህ አንጻር ሰፊ ዝግጅት እያደረገ ነው። በሰፊው ለመንቀሳቀስ ጀማሪ ባንክ እንደመሆኑ ከዚህ ቀደም ብዙ የምናነሳው ልምድ ባይኖርም እንደ አዲስ ባንክ ግን በዚህ area ላይም እኩል ትኩረት ሰጥተን መስራት ጅምር ላይ ነን ማለት ነው።
ከዚህ በተጨማሪም ሂጅራ ባንክ ተተኪዎችን በማፍራት ላይ በስፋት እየሰራ እንደሆነ አንስተው ሁሉም ማህበረሰብ መሰል ፕሮጀክቶችን በማገዝ እንዲሁም ከባንኩ ጎን በመቆም አጋርነቱን ሊያሳይ እንደሚገባም አስረድተዋል።
ተተኪዎችን እንግዲህ ባንኩ አሁን የሰው ኃይል አንድ አጠቃላይ የሰው ኃይል በጣም important ነው፣ በጣም አስፈላጊ ነው ለአንድ ተቋም የስራ እድገት፣ የፈጠራ ስራ ስትራቴጂዎቹን፣ እቅዶቹን ለማሳካት ትልቁ resource የሰው ኃይል ነው። የሰው ኃይል ላይ የራሱ ስትራቴጂዎች አዘጋጅቶ እየሰራ ነው ባንኩ። በዛው መሰረት የተተኪ ሰራተኞች ሁሌም እየተሰራበት የሚቀጥል ነው፣ የሚያቋርጥ ነገር አይደለም ማለት ነው። Continuously አሁን በእጃቸው ላይ ላለው የስራ ኃላፊነትም ወደፊት እየተተኩ የሚሄዱበት የስራ ቦታ ላይ እውቀቱ ክህሎቱ እንዲኖራቸው ስራዎች እየተሰሩ የሚቀጥሉ ናቸው። ከኦል ፋውንዴሽን ጋር ዛሬ የተፈራረምነው አንድ step፣ አንድ እርምጃ ነው። በቀጣይ ባንኩም ገና እድገት ላይ ያለ ባንክ እንደመሆኑ ባንኩም እየሰፋ ነው የሚሄደው። የ corporate social responsibility እቅዶቹን በየአመቱ በየአመቱ በጀት ውስጥ እየተካተተ የሚሄድ ነው።
ስለዚህ በዚህ ዓመት የቻልነውን ያህል በበጀታችን መጠን ስራዎችን እየሰራን እንቀጥላለን። ሌሎች ተመሳሳይ ዓላማ ይዘው የሚንቀሳቀሱ ተቋማትም ካሉ ከነሱም ጋር እንደየ አግባቡ እንደየተገቢነቱ አብረን እየሰራን እንቀጥላለን። ዓላማቸውን መርምረን በስራ አመራር ኮሚቴያችን ላይ ተወያይተንበት አብረን የምንሰራ ይሆናል። ሂጅራ ባንክ በርካታ የማህበራዊ ኃላፊነት ስራዎችን ከተቋቋመበት ቀን ጀምሮ ለማህበረሰቡ ድጋፍ በማድረግ፣ ለተቸገሩ ወገኖች ስጦታ በማበርከት፣ ለወጣቶች እንደዚሁ የሚያስፈልጋቸውን ቁሳቁስ በተለይ ተማሪዎች ቁሳቁስ እንዲያገኙ በማድረግ ነው የመጀመሪያ ቀን ስራውንም ሲጀምር የጀመረውና በሂደት በርካታ የማህበራዊ ኃላፊነት ስራዎችን የ corporate social responsibility ተግባራትን ስንፈጽም ነው የቆየነው። ባለፉት አሁን ሶስተኛ ዓመታችንን እየጨረስን ነው። በዚህ 3 ዓመት ውስጥ በርካታ የማህበራዊ ኃላፊነት ስራዎችን እየሰራን ነው የመጣነው። ይህንን ጉዳይ ትልቁ የስራ እንቅስቃሴያችን አካል አድርገን የምንቀጥልበት ነው የሚሆነው። በስራ በትርፋማነት ብቻ ሳይሆን አላማችን ማህበራዊ ተደራሽነት፣ የህብረተሰቡን ችግር መፍታት፣ የስራ አጥነት ችግርንም አብሮ መፍታት የሚሉ multiple objective ኦችን ይዘን ነው የምንሰራው። በዚሁ አጠናክረን እንቀጥላለን። እንግዲህ ደንበኞቻችን፣ ሰራተኞቻችን ሁሉም በዚህ በኩል አስፈላጊውን ድጋፍ ከባንኩ ጋር እዚህ ዓላማ ላይ አጠንክረው እንዲሄዱ ነው መልእክት ማስተላለፍ የምፈልገው።
ክቡራትና ክቡራን ተመልካቾቻችን ቆይታችን አሁን ይጀምራል። ሼህ እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
እንግዲህ ለሶስተኛ ጊዜ ነው ስንገናኝ፣ ቆይታችን ይቀጥላል። ዋና ቆይታችን ወለድ በሸሪዓ እይታና የባንክ አሰራርን ነው እየተመለከትን የነበረው። የመጀመሪያው ክፍል ላይ ወለድ ምንነቱን ተመልክተናል። ከዚያ በኋላ የባንኮችን አሰራር ደግሞ በክፍል ሁለት ምን ይመስላል፣ ሙዳረባ፣ ሙራባሓ፣ ሙሻረካ፣ ስቴትና መሰል ሀሳቦችን አንስተን በሰፊው ተወያይተናል። የተወሰኑ ስልኮችን እያስተናገድኩ ነበረ ከፕሮግራሞቹ ከቀረቡ በኋላ social media ም ላይ አንዳንድ ሀሳቦችን እያየሁ ነበር። በተለይ እነዚህን አገልግሎቶች ተጠቅሜ እንዴት ነው ከባንኩ ጋር መስራት የምንችለው መሰል የሆኑ ጥያቄዎች እየደረሱኝ ነበር። እንዲህ አይነት ጥያቄ ያላችሁ ተመልካቾቻችን በባንኩ ቅርንጫፎች በአካል በመገኘት እንግዲህ የባንኩን ባለሙያዎች ማናገር ትችላላችሁ። ካልሆነም ደግሞ አዲስ አበባ ኦሎምፒያ ጋር የሚገኘው የሂጅራ ባንክ ዋና መስሪያ ቤት ተገኝታችሁ የብድር ክፍልና መሰል ክፍሎች ጋር መነጋገር እንደምትችሉ ለማስታወስ እንወዳለን። ሂጅራ ባንክ እንግዲህ የአክሲዮን ሽያጭ ላይ ይገኛል። አክሲዮኑን በመግዛት እንድትጠቀሙ እንደዚሁም በሁሉም 80 በላይ ቅርንጫፎች አሉት አካውንት በመክፈት እንድትጠቀሙ ለማስታወስ እንወዳለን። በነገራችን ላይ አካውንት ከሌለው አንድ ሰው የባንኩ ደንበኛ ካልሆነ የብድር ጉዳይን ማንሳት ራሱ ከባድ ነው አይደል? ሰውየው እየተንቀሳቀሰ መሆኑን፣ ከባንኩ ጋር ደንበኛ መሆኑን፣ ከባንኩ ጋር ምን ያህል እየሰራ ነው፣ ምን ያህል ቤተሰብ ነው፣ ምን እንቅስቃሴ አለው የሚለውን ሳያይ አንድ ባንክ ብድር አይሰጥም። ስለዚህ መጀመሪያ አስቀድመን የባንኩን ደንበኝነት ማስቀደምና በባንኩ ተጠቃሚነታችንን ማረጋገጥ ያስፈልጋል። ከዛ በኋላ ነው ባንኩ ደግሞ እንደዚህ ደግፈኝ፣ እንደዚህ አበርታኝ ብለን የምናቀርበው እና ይህንንም ከግምት ውስጥ እንድናስገባ፣ overall ግን ወደ ባንኩ በመቅረብ ያላችሁን ሀሳብ የምክክርም ጥያቄዎችም ሊሆን ይችላል በባንኩ ቅርንጫፎች አቅራቢያቸው ወደሚገኝ በከተማቸው በሚገኙ ቅርንጫፎች እየቀረባችሁ አገልግሎቶቹን እንድታገኙ ለመጋበዝ እንወዳለን። እንግዲህ ያቀረብናቸውን ፕሮግራሞች ምናልባት ካመለጣችሁ በሚንበር ቲቪ የዩቲዩብ ገጽ ከ500 ሺህ በላይ subscriber ኦች አሉት። እዚያ ላይ ገብታችሁ የሂጅራ ቢዝነስ ፕሮግራም ላይ ክፍል አንድና ክፍል ሁለቱን መመልከት ትችላላችሁ። ዛሬ በክፍል 3 ቆይታችን አንድ የቀረን ርዕስ አለ ኡስታዝና፣ ምናልባት ከተመልካች ጥያቄ ብንነሳና ሰለም የሚባል እንደዚሁ አማራጭ አለ፣ አገልግሎት አማራጭ ማለት ነው። ምንነቱን እሱን ማየት ይኖርብናል። ከዛ አስቀድመን ግን ከተመልካች የነበረ ጥያቄ ነበረ። እርሶም ጋር ደውላ ጥያቄ አቅርባ ነበረ።
በባንክ አገልግሎት ውስጥ 3 ሚሊዮን አስቀምጣ ነበር። ከዛ ደውለው 30 ሺህ ብር አትርፈሻል አሉኝ፣ ውሰጂ ተብዬ ተጠየቅኩኝ። እንዴት ሊመጣ ቻለ የሚል ጥያቄ አላት። በምንድን ነው የሚልም ጥያቄ ነበራት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ጠያቂዋ 3 ሚሊዮን ባንክ ቤት ውስጥ አስቀምጬ፣ እስላማዊ ባንክ ውስጥ አስቀምጬ፣ ከዛ ደወሉልኝና 30 ሺህ ብር ትርፍ አለሽ፣ አትርፈሻል ብለው ደውለው ነገሩኝ። መውሰድ ትችያለሽ ተፈለግሽ አሉኝ። ብቻ ይህንን አሳወቁኝ እና ይሄ ነገር ከሌላው ባንክ በምን ይለየዋል የሚል ጥያቄ ነው። ሀቂቃ እንግዲህ የተከፈተበት ባንኩ ጋር ያደረገችው ስምምነት ነው የምናየው። ብዙዎች ሙዳረባ ይባላሉ ወይም የሆነ ሙሻረካ ይላሉ ተብሎ account ይከፍታሉ፣ ወይም ወዲዓ ይባላሉ። ሌሎችም የባንክ አገልግሎት የእስላማዊ መጠሪያዎች ማለት ነው። እነሱን ተጠቅመው account ይከፍታሉ። እነዚህ መጠሪያዎች ውጤት ያስከትላሉ ወይም የሚኖራቸው አፈር ይኖራል። ሙዳረባ እንደከፈተች ነው አጣሪ ስላት ሙዳረባ የሚል account ነው የከፈትሽው ብለውኛል። ሙዳረባ ማለት ምን እንደሆነ በአግባቡም አልተረዳቸውም። እና ሙዳረባ ማለት አንድ ሰው ብር ሰጥቶ ማስነገድ ማለት ነው፣ ሌላ አይደለም።
ብሩ እንዲነግድ መስጠት ማለት
አንድ ሰው በቃ ማስነገድ ማለት ማስነገድ ነው። ትርፉን በስምምነታቸው መሰረት ከዚህ በፊት እንዳነሳ ነው መካፈል ነው። እንግዲህ ያንን ውል ሲደረግ የውል ፎርም አለ። እዛው ላይ ደግሞ ፖሊሲው፣ ይህንን ማስፈጸሚያ ፖሊሲው ማን ላይ ምን ግዴታ አለበት፣ ምን መብት አለው ምናምን የሚለውን አንዳንዶች ከሸሪዓ ውጭ በሆኑ በግለሰቦች ስምምነት ብቻ የሚገደቡ መስፈርቶችና ውሎች ይኖራሉ።
ምናልባት ግን ደንበኛዋ አለማወቋ ችግር ሊሆን አይችልም። ኡስታዝ?
ማወቅ አልነበረበት፣ የግንዛቤ እጥረት ነው እንግዲህ። ወይ ምናልባት አንዳንድ ጊዜ እኮ እነዚህ ይሄ ቴክኒክ term ኦች ዝም ብሎ ቢነገረው የማይገባው ዝም ብሎ ያልፋል።
ስለማይገቡ
እሺ እሺ የገባ ይመስላል፣ ተነግሮ ይሄ ነው ይሄ መብት።
ስለዚህ የባንክ ባለሙያዎቹ በአግባቡ የማስረዳት ኃላፊነት ይኖርባቸዋል።
ናም፣ እሱም አለ። እንግዲህ ያው ማህበረሰባችንም ያው ገና አዲስ ስለሆነ ለባንክ አሰራር ብዙ፣ በተለይ ሙስሊሙ ከባንክ የራቀ ማህበረሰብ ስለነበር ብዙም ልምዱም የለውም። ለዛ ነው ብዙ ጊዜ ይላሉ ወንድሞች ሲያወሩ እንትኖችን document ኦችን አሟልታችሁ አምጡ ሲሉ እስከ ዛሬ የባንክ ታሪክ ስለሌላቸው፣ ባንክ ጋር ሰርተው ስለማያውቁ document አሟልቶ መቅረብ እንኳን የሚጠይቃቸው የሚቸገሩበት አጋጣሚ ይኖራል። ስለዚህ ይሄ የትርፉ አካል ነው ባገኘሽው እንጂ ወለድ አይደለም። አስነግደው እንግዲህ ያው ሲወስድ ባንኩ ጋር ባንኩ ብሩን ወስዷል፣ 3 ሚሊዮን ወስዷል። ከዛ ይነግድበታል፣ ያስነግድበታል ባንኩ። ከዛ ያገኘውን በሙራባሐም ሊነግድበት ይችላል፣ በተለያዩ መንገዶች ሊያስነግድበት ይችላል። ያገኘውን መልሶ ምን ያደርጋል? ያካፍላል ማለት ነው። በስምምነቱ መሰረት የትርፉ አካል ነው ነው የምንለው።
እንደ ጥቅል መረጃ ምናልባት ባንኮች እንዲህ አይነት አሰራር ሲሰሩ ዝም ብሎ የማከፋፈል ስራ አይደለም የሚሰሩት። በጣም የተደራጀ፣ በተለይ አሁን ሂጅራ ባንክ ብንመጣ የባንክ አሰራሩ ጥቅል የሆነውን የባንኩን አሰራር system ዘርግቶ የሚሰራበት አይማል core banking system የሚጠቀም ባንክ እንደመሆኑ መጠን እያንዳንዱ transaction፣ እያንዳንዱ system የሚያልፍበት ነገር የተመዘገበና የተጣራ መሆኑን አረጋግጦ ነው እንጂ እንዲሁ በቃ የሆነ ብር ለዚህ ይሄን ያህል እያለ አይደለም ያከፋፍለውና ስርዓት ያለው system ስላለ check የሚደረግ በብሔራዊ ባንክም ቁጥጥር ውስጥ ያለ ስለሆነ በኃላፊነት ስሜት የሚሰራ ስለሆነ ቀርቦ መነጋገርና መመካከር ይቻላል። ይህንን ሀሳብ ለማንሳት ነው። ከዚያ ውጭ ሰለም የባንክ አገልግሎት ምንድን ነው?
ሰለም ማለት በፊቅህ ላይ ወደ አማርኛ ሲተረጉሙን የቅጠል ብሎ ይተረጉሙታል። የቅጠል ይባላል። የቅጠል ማለት አስሉ ምንድን ነው መሰለ? አንድ ገበሬ መሬት አለው። ክረምት ላይ መሬቱን የሚያርስበትና ዘር እንዱ ለዘር የሚያስፈልገው ግብአቶች፣ ለምሳሌ ለእርሻ የሚያስፈልገው ግብአቶች፣ ማዳበሪያ መግዣ ምናምን ነገር ሊቸገር ይችላል። ሌሎችም እንደገናም ሌላም ለከብቶች ለበሬዎች ራሱ ጭድና ገለባ ሜኖ የሚያቀርብበትም ሊቸገር ይችላል እና ራሱም ሊቸገር ይችላል።
ስለዚህ ምን ያጋጥመዋል? በዚህ ሁኔታ ላይ ከአንድ ግለሰብ ዘንድ ይሄድና 2,000 ብር 3,000 ብር ስጠኝ፣ መኸር ላይ ጥር ላይ 1 ኩንታል ጤፍ እሰጥሃለሁኝ በዚህ ብር በ1,000 ብር ይለዋል። 2 ኩንታል ጤፍ እሰጥሃለሁኝ ይለዋል። ይሄ እንግዲህ ቅጠል ገና አዝመራው እንትን አላለም እንደማለት ነገር ነው። አዝመራውን አይደለም የሚሸጠው፣ ዞሮ ዞሮ ካረስኩ ሳምርት እሰጥሃለሁ ብቻ ነው። ምናልባት አገሩ ላይ ችግር ተፈጥሮ ምርት ባይኖርም እንደ ዕዳ ነው። ይሄ ግለሰቡ ላይ ነው እንጂ ማሳው ላይ አይደለም። ማሳው ላይ ቢሆን ክልክል ነበር የሚሆነው። ምን ማለት ነው? ይሄ መሬት ያፈራው፣ ይሄ መሬት ያመረተውን ቢሆን አይቻልም።
ኃላፊነቱን ለመሬቱ ስለሰጠ ማለት ነው።
እኔ እሰጥሃለሁ ማለት ደግሞ ግለሰቡ ላይ ነው። አለ ዚማ ነው የሚሆነው። በግለሰቡ ጫንቃ ላይ ያለ ነገር ነው። እሱ ከሆነ ችግር የለውም፣ ይቻላል። በሸሪያው እንደው አላ ኺላፍ ልቅያስ እንኳን የሆነ ነገር ቢሆንም ይቻላል ነው የምንለው። በሁሎችም መዝሀቦች ይቻላል። የሰለም የሚባለው ሰለም ማለት መጀመሪያ ዋጋውን መስማማት፣ ብሩን መቀበል፣ ሽያጭ ነው። እዚህ ጋ ምንድን ነው ገንዘቡ ወይም ዋጋው ቅድመ ክፍያ የተፈጸመበት ወደፊት ደግሞ እቃው ሊረከብ የሚችል ነገር ማለት ነው። እቃው ሊረከብ የሚችል ነው።
እቃ በሌለበት ግን ኡስታዝ
እቃ በሌለበት በዚህ ሁኔታ ላይ ይቻላል ነው የምለው። በዚህ ሁኔታ ላይ ይቻላል። እንትኑ ጋር ልዩነቱ ምንድን ነው? ባለፈው ሳምንት እስቲስናዕ ማስፈብረክ ወይ ማስመረት ይሄ ምርት ፋብሪካ ጋር የተያዘ ማሰራት ብለን ነበር። እዛ ጋር ምንድን ነው ረቂቅ ወይም ቀጭን መስመር ነው የሚለያቸው ልዩነቱ። እዛ እስቲስናዑ ላይ ምንድን ነው?
አዞ አምርቶ የሚያቀርብለት ነው።
አዞ አምርቶ ብሩን ቀድሞ መክፈል፣ ዋጋውን ቀድሞ መክፈል ግዴታ አይደለም። እዛኛው ላይ ለምሳሌ አንድ ሰው ለሆነ ፋብሪካ ሄዶ ሲያበቃ ይሄን ያክል መኪና አምርትልኝ እና ከዚህ ወር ድረስ ታስረክበኛለህ ብሎ ብሩን ሙሉም ሳይሰጥ እስካመረተለት በኋላ ክፍያ መፈጸም ይችላል። ግዴታ ወዳውኑ ክፍያ ፈጽም አይባልም። ያኛው ይሄ ምን ይባላል? እስቲስናዕ ነው። ገና ወደፊት የሚሰራ የሚፈበረክ ነገር ነው። ሰለም የሚባለው ደግሞ ክፍያውን አሁኑ እጅ በእጅ መክፈል ግዴታ ነው። ክፍያውን መፈጸም ግዴታ ነው። ደይን ሊሆን አይችልም፣ ዱቤ ሊሆን አይችልም። ክፍያው ግን እቃው ግን ወደፊት የሚከፈል ነው እንላለን። ልዩነቱ ይሄ ነው። እቃው ምርት ሲመረት መኸር ላይ እሰጥሃለሁ። በብዛት ደግሞ በተለይ ይሄ ቡና የሚያመርቱት አካባቢዎች ላይ ይሄ ነገር
ይፈጸማል። ወደ ፋብሪካ ምናልባት ማምጣት እንችላለን። አሁን ለምሳሌ የሆነ ማመርተው ነገር አለ። ገንዘቡን አሁን ከፈለኝ፣ ከ2 ወር በኋላ እሰጥሃለሁኝ ምርቱን ማለት ያስኬዳል። በዚህ ሰለም ሊሆን ይችላል።
የሚሆንበት ሁኔታ ይኖራል። ሰላም የሚሆንበት ሁኔታ ይኖራል። እሱ እንግዲህ በጊዜ እና ውስን ሰዓት የተገደበ ሲሆን ከዛ ጋር የሚመሳሰልበት ሁኔታ ይኖራል እና ቡና አካባቢ ቡና የሚያመርቱት ገበሬዎች አካባቢ ላይ ተመሳሳይ ነገር ይፈጠራል።
ቡና እያሉ ነበር። ቡናው ሲያፈራ
ቡናው ሲለቀም የዛን ሰዓት ላይ ቡናው ተለቅሞ ከፍልሃለሁ በሚል ቡናን በኪሎ 100,000 200,000 ስጠኝ፣ ኪሎ 20 ብር 30 ብር አስረክብሃለሁኝ ይለዋል። ፈረሱላ ይሄን ያክል 100 ብር 200 ብር እሰጥሃለሁኝ ይለዋል። እዛ በብዛት እዛ አካባቢ ላይ ይሰራል። ባይሆን ምን መሆን አለበት? ዋጋው መታወቅ አለበት። በግልጽ የታወቀ መነጋገር አለበት። ብሩን ደግሞ ክፍያውን ደግሞ አሁን ቅድመ ክፍያ መፈጸም ወይም ከውል ስምምነታቸው ቦታ ላይ የተስማሙበት ቦታ ላይ ግብይት ወይም በተስማሙበት ቦታ ላይ መፈጸም የግድ ይሆንባቸዋል ይላል። እንደገና ደግሞ የሚሰጠው አይነቱ መጠኑ በውል መታወቅ አለበት። እንዲሁም ደግሞ የት ቦታ ነው የምሰጥህ የሚለውንም እሱንም
ግልጽነት መኖር አለበት።
ኒዛዕና ጃሃላ ወይም ጭቅጭቅና አለመታወቅን የሚያስከትል ነገራቶች ሁሉ አስቀድሞ መቆረጥ መቻል አለባቸው።
እያንዳንዱ ነገር በግልጽ የሚመረተው
ሰለም ማለት እንግዲህ ይሄ ነው። ሰለም ይባላል። ይሄ ሰለም ወይም በሌላ አጠራሩ ሰለፍም ይባላል። ሰለምም ሰለፍም ተብሎ ይጠራል።
በሁለቱም ነው።
እንግዲህ በባንክ ቤት ያሉት ሰዎች በምን እንጻፈው በእንግሊዘኛ ቃሉን በማለት በጣም ተቸግረው ብዙ ሰዎች ሰለም SALEM እናድርገው ሳላም ይሆናል ወይስ አይን ወይስ ኤ ይሁን ምን ይሁን ሰሊም እንበል ይሆናል ወይ ሰላም ይሆንብን የሚል እንደዛ ብቻ المهم ሰለም ወይም ደግሞ ሰለፍ ተብሎ ይጠራል። ይሄ አንደኛው የእስላማዊ የግብይት አይነት ነው። ምንም ሸክ የሌለው የተፈቀደ ግብይት ነው ማለት ነው።
መርሐባ።
ስለዚህ ባንኩ በዚህ ጊዜ ለገበሬዎች የሚያደርገው የፋይናንስ ስርዓት ነው ማለት ይቻላል። እንደው በብዛት እዛ አካባቢ ላይ ላሉ
ገበሬዎች ላይ ትኩረት አድርጎ የሚሰራ ነው።
በብዛት እዛ ላይ የሚሰራ እንደው ትልቅ የሀገራችንን ብዙውን የማህበረሰብ ክፍል የሚሸፍነውን የገበሬውን እንትን
አንድ ገበሬ መሬት አለው፣ ያርሳል። ስለዚህ ይሄ አሁን ያረሰው ቡና ወይም ደግሞ የሚያርሰው ቡና የሚያፈራው መስከረም ወይ ጥቅምት ላይ ከሆነ ባንኩ ጋር መጥቶ ለሚያፈራው ነገር ከባንኩ ተበድሮ ሲያፈራ መክፈል እንደማለት ነው።
ሲመለስ
እንደዛ አድርገን መውሰድ እንችላለን። ጥሩ። ምናልባት እንግዲህ አሁን ተመልካቾች የተለያዩ ቋንቋዎች እየሰማን ነው፣ የ financing መንገዶችን አይተናልና ያው ቀጣዩ ጥያቄ ይሄንን ነገር ሄዶ መጠየቅ ነው ባንክ የሚሆነው ሀሳባቸው እና የትኛው አገልግሎት ነው አሁን በብዛት እየተሰራበት ያለው?
እንግዲህ አሁን
እንግዲህ ሙራባሃን አይተናል፣ ሙዳረባን አይተናል፣ ሙሻረካን
አሁን ወደፊት ያው እነዚህ እንትኖች ብዙ ጊዜ ገና ግንዛቤ ፈጠራ ላይ ነው። ግንዛቤ ፈጠራ ላይ ነው። ሁለተኛ እነዚህ product ኦችን ከፊቅህ መጠሪያነት አሁን ወደ ዘመናዊ ጋራ ይሄ ተክይፍ ማለት በዚህ በፊቅህ mold ላይ አስቀምጦ አቅልጦ እንደው ከዚህ የዘመናዊ ወይም ወቅቱ ያመጣው የፋይናንስ ስርዓትን ከዛ ከፊቅሁ ጋራ የማጣጣምና በዛ ተክይፍ አድርጎ የሚጨምረውን የጎደለው ነገር ካለ እዚህ የፋይናንስ ስርዓቱ ላይ ከሸሪዓው አንጻር ይሄ ጨመር የሚባለውን ጨምሮ ከሸሪዓው አንጻር ደግሞ ይሄ ቀነስ የሚለውን ተቀንሶበት ግንዛቤ ማስጨበጥ ስራ ላይ ነው ያለው። በዋናነት እየተሰሩ ያሉት አሁን ሙራባሃ ነው፣ ሙዳረባም ተጀምሯል። ሙሻረካም ወደፊት እንደዛው ነገር ነው። በተለይ ሰለም ወደፊት በስፋት ይሰራበታል ተብሎ የሚጠበቅ ነገር ነው።
ወደ አማና መሰል እንትኖች
ወደ አማና እነሱ እንደው እኔ ብዙ ጊዜ የሙስሊሙን ገንዘብ በተለይ ወዲዓ ማለት የሙስሊሙን ገንዘብ በቃ እንዳይሰራ በቃ መቆለፍ ይመስለኛል። ወዲዓ ማለት ማስቀመጥ ነገር ነው። ምንም አስቀማጩም
ስለዚህ አስቀማጮች በሙራባሃ፣ በሙሻረካ፣ በሙዳረባ እያደረጉ
በዛ ያስቀምጡት እንጂ ወዲዓ ማለት ዝም ብሎ ብራቸውን ቆልፎ ማስቀመጥ ነው። በቃ ሌላ ነገርም የለውም። ወዲዓ ተጠቃሚ የማያደርግ ተመሳሳይ ናቸው።
አማናም በተመሳሳይ መርሐባ፣ በጣም ሹክረን ኡስታዝና። እንግዲህ በደንብ እነዚህን ቋንቋዎች ተረድተናል ብዬ አስባለሁኝ። ስንመለስ ምናልባት እንግዲህ ያው Islamic finance እያደገ የመጣ ነው፣ በጣም የሚጠበቅ ነው። በብዙ ሀገራት active ሆኖ እየሰራ የሚገኝ ሴክተር ነው እና ተስፋውን ማየት ይኖርብናል። ዓለም አቀፍ challenge ኦቹ በ banking፣ Islamic banking ያጋጠሙት challenge ኦች አሉ። እነሱን ማየት ይኖርብናል እና ከአፍታ እረፍት ስንመለስ ወደዛ እናመራለን። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስን እየተከታተላችሁ ነው። አብራችሁን ቆዩ፣ እንመለሳለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስን እየተከታተላችሁ ነው የምትገኙት። ከሂጅራ ባንክ የሸሪዓ አማካሪ ሼክ አህመድ አወሉ ጋር ቆይታ እያደረግን ነው። በዘርፉ የካበተ ልምድና እውቀት አላቸው። ኡስታዝና ከሀገር ውጭ በግብጽ ቆይታው እንደ ሂጅራ ባንክ Islamic banking ተብለው የሚጠሩ የሚያውቋቸው ባንኮች ነበሩ የሚያስታውሷቸው?
በሆነ ጊዜ ላይ ተከፍተው የተዘጉ ባንኮች ነበሩ። ግን እኔ እንደ አጋጣሚ ሆኜ አንድ አልሂዳያ የሚል company ነበርና እዛ ላይ የሆነ ሰው ጋር በአንድ ላይ ሆነን مستشار شرعي ብሎ 4 ዓመት አካባቢ ሰርቻለሁ።
የማማከር ስራ።
የማማከር ስራ ሰርቻለሁ።
ከሀገር ውጭ በነበሩበት?
አዎ፣ እዛ ላይ አልሂዳያ የሚባል company ላይ አንድ 4 ዓመት አካባቢ ሰርቻለሁ። በሳምንት አንድ ቀን እሄድ ነበርና $450 ይከፍለኝ ነበር እና በጣም ብዙ ስራዎች አሉት።
ብዙ የዛሬ ስንት ዓመት ማለት ነው?
በ2000 በኢትዮጵያ ማለት ነው፣ በፈረንጆች 2010 መጀመሪያ፣ 2009 መጨረሻ፣ 2010 መጀመሪያ አካባቢ ላይ።
በእኛ ማለት ነው?
በኢትዮጵያ፣ በፈረንጆች።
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 ስለዚህ ዛሬ 15 ዓመት አካባቢ።
15 ዓመት አካባቢ፣ 14 ዓመት አካባቢ ነገር ማለት ነው።
እኛ ሀገር ደግሞ ሀሳቡ ራሱ ገና ከጥያቄ ሳይወጣ ማለት ነው እርስዎ በማማከር ስራ ይሰሩ የነበረው በጣም ደስ ይላል። እንደው ከዛ ጊዜ ጀምሮ በዓለም አቀፍ ደረጃ በተለያዩ ሀገራት Islamic banking አገልግሎት እንደሚሰጥ ይታወቃልና እድገቱን እንዴት ይመለከቱታል? ሂደቱን እንዴት ያዩታል? ያጋጠሙት ፈተናዎችስ ምንድን ናቸው? እንደ ዘርፍ።
በእርግጥ የእኛ አዝሀር ላይ ስንማር 2008 መሰለኝ የዓለም የኢኮኖሚ crisis የሚባለው الأزمة الاقتصادية العالمية አስታውሳለሁ።
ከሱ በኋላ ማለት
ከሱ ቀጥሎ ማለት
ከሱ ቀጥሎ ነው የማማከር ስራ ይሰሩ የነበረው።
ባንክ Lehman Brothers የሚባል ባንክ ነበር፣ አሜሪካን ሀገር የከሰረ ባንክ እንዱ ነበር። የዛ ሰዓት እንዲሁም ስናነብ ነበር። አንድ ጊዜ እንትን የተማር አዝሀር ላይ አንድ ብዙ እንደዚህ አይነት እንትኖች አሉ። ስለ stock market
ጥናቶች።
አንድ ኮርስ ነበር እሱና قضايا فقهية معاصرة ውስጥ አንድ chapter ነበር ዘመን ያፈራቸው የፊቅህ issue ዎች የሚል። እዛ stock market ስንማር ከበደን። ቃላቶች አዳዲስ ቃላቶች ናቸው። በአረበኛ ቡርሳ ይባላል። ምንድን ነው፣ እንዴት ይሆናል የሚል። ከዛ ካይሮ ዩኒቨርሲቲ የክረምት ኮርስ ነበር እና ለ2 ወር ያክል በዙ ዘርፍ ብቻ በቡርሳ ወይም stock market፣ እንደውም በኋላ በአማርኛ የጥሬ ገንዘብ ገበያ የሚል ስያሜ በአማርኛ እንደዛ እንደሆነ በኢትዮጵያ የሚመጡ ጋዜጦች ላይ እንደዛ ነገር የጥሬ ገንዘብ ገበያ የሚል ስያሜ እንደሚሰጠው ወይም አሁን የ capital market ተብሎ አገር ላይ ሊመሰረት የታሰበ አረብ ሀገራት ቆዩ ተጀመሩትና እና ይህንን ታሪካዊ አመጣጡ አጀማመሩና አንድ ቤልጅየማዊ ሰው ቦርሳ የሚባል ነጋዴ ነበር፣ ሆቴል ውስጥ እሱ እንደጀመረው ምናምን ነገር ይሄ ነገር ከዛ ደግሞ ሂደቶቹ ምንድን ናቸው? ግብይቶቹ፣ ደላላዎቹ የሚጫወቱት ሚና የራሳቸው ሚና አላቸው። ሂደቱ ምን ይመስላል? ከሸሪዓ አንጻር ችግሩ ምንድን ነው የሚለውን በዛን ጊዜ ጀምሮ አንድ فقه المقارن የሚል ማዳ የሚያስተምረን፣ የፊቅህ comparative ማለት ነው፣ የሚያስተምረን ፕሮፌሰር ነበር። እሱ በዚህ ርዕስ ላይ የዓለም የኢኮኖሚ crisis ን በተመለከተ እስላማዊ አማራጭ በሚል አንድ ጽሁፍ ጽፎ ነበር። ከዛ ጊዜ ጀምሬ በደንብ ማንበብ እና መመልከት፣ ከዚህም በተጨማሪ የተለያዩ ስልጠናዎችን የመውሰድ እድልም አግኝቼ ነበርና እንግዲህ ያው በእርግጥ እነሱ ሀገር ከኛ ለየት የሚልበት ሁኔታም አለ። በእርግጥ አለ። እዛም ባንክ ፈይሰል ኢስላሚ አለ መስር ላይ። ባንክ ፈይሰል ኢስላሚ 2000 እዛ ግብፅም አለ፣ ቅርንጫፍ አለው፣ ብዙ ቦታ ያለው።
የሳዑዲው ማለት ነው።
2008 ላይ ጥሩ ውጤት ላመጡ የአዝሀር ተማሪዎች ሽልማት ነበር። እኔም ከዛ ተሸላሚ ነበር።
2008 በፈረንጆች ግብጽ ላይ ተሸላሚ ነበር። በምን ዘርፍ ማለት ነው?
ሸሪዓ ተማሪ ተማሪዎች የኛ ኮሌጅ ላይ ትልቅ ውጤት ያመጡት 10 ተማሪዎች ሽልማት ነበር።
ግብጽ ካይሮ ላይ ማለት
አዝሀር ላይ ተሸላሚ ነበርኩና እንግዲህ ያው እዛም
ባንክ ፈይሰል ኢስላሚ ነው።
ባንክ ፈይሰል ኢስላሚ ነበር ሽልማቱን የሚሰጠውና እንደዚሁ የኔ የመሳሰሉ ነገራቶች ያው
ስለዚህ የማወቅ፣ የመታዘብ፣ ነገሮችን የመረዳት እድሉ
ነበር።
እንደው ሲያዩት ያው አሁን እኔ እንግዲህ ሀላል ኢኮኖሚ ተብሎ በትልቅ ሴክተር የሚንቀሳቀስ ዘርፍ መሆኑን ቅርብ ጊዜ ነው እኔም የተለያዩ መረጃዎችን ሳገላብጥ ያወቅኩት እንደ ዘርፍ መኖሩን፣ ሀላል ኢኮኖሚ የሚባል በዓለም አቀፍ ደረጃ ስራዎችን የሚሰራ ማለት ነው ሴክተር። ከዛ ውስጥ Islamic finance አንዱ ሴክተር ነው። እንግዲህ በሀላል food sector አለ፣ ምንድነው pharmaceutical sector አለው። በጣም ብዙ ሴክተሮች አሉት ሀላል ኢኮኖሚ። እዛ ውስጥ በ Islamic finance ዘርፍ ውስጥ የ banking sector አንዱ ነው እና እርስዎም ደግሞ ከዛ ጊዜ ጀምሮ እንደሚያውቅ አንድ ደግሞ አሊም ነገሩ ላይ ሲመለከቱት እናንተ በዛ ዘመን ስትሰሩ ስታማክሩ በነበረበት ጊዜ የነበረ challenge አለ። አሁን ደግሞ ያሉ challenge ኦች አሉ፣ ፈተናዎች እንግዲህ መሰናክሎች አሉት በቀላሉ ስላልሆነ፣ ምክንያቱም ይሄ የፋይናንስ ስርዓት እስልምና ያመጣው ነውና ከዓለማዊ የፋይናንስ ስርዓት ጋር fight ማድረግ አለበት፣ መታገል አለበት እና የገጠሙት challenge ኦች ምን ይመስላሉ? የ Islamic finance በተለይ Islamic banking ኡ።
በጣም በትልቁ ችግር የነበረው አሁን እዛም ብዙ ዘርፍ ላይ የተሰማራ company ነበርና በጣም ሁል ጊዜ የሚኖረው ከብሔራዊ ባንክ ጋር ያለው ግንኙነት በተመለከተ አንዳንድ ግብይቶችና ውሎች ብሔራዊ ባንክ ይፈቅዳቸዋል። እነሱ ላይ بنك المركزي ማዕከላዊ ባንክ ነው የሚባለው እና እሱ ሁል ጊዜ ችግር ነበረ። ይፈቅዳቸዋል አይፈቅዳቸውም የሚለው ጉዳይ ነው።
አገልግሎቱ ሲቀረጽ
እንደዛ ነገር አለ። Company ው ሌላም ሀገር ገልፍ ሀገራቶችም ቅርንጫፍ ነበረው፣ ቻይና ነበረው፣ እንዲሁ ሌሎችም ሀገራት ነበረውና በተለይ እነዚህ ሙስሊም ሀገራቶች ላይ ያለው ማዕከላዊ ባንክ እሱ በጣም ትልቅ ችግር ነበረ። ሁለ ጊዜ ይፈቅደዋል አይፈቅደውም እንዲህ ብሎ የእሱ እሱ አዋጅ ይፈቅዳል አይፈቅድም የሚለው፣ እንደገና ደግሞ እውቅና ይሰጥልኛሉ ወይ እንዴት ነው በዚህ ሂደት የሚል ብዙ ችግር ነበረው።
አዲስ ስለሆነ ማለት ነው
ነው። ሁለተኛም ደግሞ ያው ይሄ ዓለም በወለድ የተጨማለቀ ዓለም ነው። ወለድ ደግሞ ባለፈው በተደጋጋሚ እንዳነሳ ነው የተወሰነ ሰዎች እንትን የሚል አቅም የሚያፈረጥም፣ አብዛኛውን ሰው ደግሞ የተደቆሰ የሚያደርግ ነው። እንደው ከፍ ብለንም ስናየው እንደዛ ነው። እንደ ሀገርም ስናየው እኮ ያደጉ ሀገራቶችን ብቻ የሚጠቅም፣ እንዲሁ ደግሞ ድሀ ሀገራቶች ደግሞ ከብድራቸው የበለጠ የብድር ወለድ የወለድ ወለድ እንደዚህ እየተባሉ እንደ ጥገት እንደ ላም እየታለው የሚኖሩበት ሁኔታ ዓለም ላይ ተጨባጭ ነው ያለ ነው እና ይህን ስርዓት የሚነቀንቅ ነገር፣ ይህን ስርዓት የሚነካ ማንኛውም አሰራር ያ አካል አጥብቆ ነው የሚቃወመው። በከፍተኛ መልኩም ደግሞ ጫናም ሀገራቶችም ላይ ጫና የሚያደርግበትም ነገር ነበር። በግብጽ ላይ የተዘጋ አንድ ባንክም ከዚሁ ጋር የተያያዘ ነበር።
ከፖሊሲ ጋር።
ሀገራችንም ላይ እንደምናውቀው 2003 ላይ ባንክ ዘምዘም ባንክ በተጀመረ ጊዜ በዛን ሰዓት ላይ በጊዜው በነበረው ጫና እንዲቆም የተደረገበት ሁኔታ መቼም ሁሉም ሰው የሚያውቀው ነገር ነው እና ይሄ ጉዳይ አሁንም በተወሰነ መልኩ ዓለም ላይ ተቀርፏል ብንልም ግን ብዙ የሚቀሩ ነገራቶችና ብዙ መሰናክሎች ይኖራሉ። ዞሮ ዞሮ ፍቃድ የሚሰጠው ማዕከላዊ ባንክ ነው ወይ ደግሞ ብሔራዊ ባንክ ነው፣ national bank ነው። እሱ አንዳንድ ሀገራቶች ላይ አይኖር አይደለም እኮ፣ እሱ መቆጣጠሩን እነዚህ ባንኮች የህዝብ አደራ ይዘዋል፣ የህዝብ ገንዘብ ይዘዋል፣ አይቆጣጠራቸው ወይም ደግሞ ለህዝቡ ንብረት አይቆርቆር ማለት አይደለም። ይኑር፣ ግን ደንቦቹና ህጎቹ ይሄ ሴክተር እስከተፈቀደ ድረስ ሙሉ በሙሉ ይሄ ክፍል የሚፈቅደውን በሚፈቅደው መሰረት ሊተገበር አስፈላጊ ነው። ውጤታማ የሚሆነው ሙሉ በሙሉ ሲተገበር ነው።
ሸሪያውን በተመለከተ የማማከር፣ ፖሊሲዎችን ሲያወጣ consider የማድረግ፣ የሚያወጧቸውን አገልግሎቶች ለህዝብ ጠቃሚነታቸውን ተረድቶ መፍቀድ መሰል ነገሮች ማለት ነው።
ከዚህ በተጨማሪ ከዚህም የበለጠ ምናልባት ብዙ ሀገራቶች ውስጥ ብሔራዊ ባንክ ውስጥ አንድ ራሱን የቻለ wing ክንፍ ይኖራል።
ሸሪዓ አማካሪ።
ሸሪዓ። ምክንያቱም አንድ ግለሰብ፣ አንድ customer ና ባንኩ ተጣልተው ይሄ የኔ መብት ነው፣ ይሄ አንተ መብት አይደለም የሚለውን ቢጣሉ የሚዳኛቸው ማን ነው?
ብይን የሚሰጠው ብሔራዊ ባንክ ነው።
ብሔራዊ ባንክ ይሄ ከዚህ ከዚህ አንጻር ምናምን የሚል አንድ ክፍል ያስፈልገዋል ብዬ አስባለሁ። ያው ብሔራዊ ባንክ ውስጥ ወይም ደግሞ ማዕከላዊ ባንክ የሚባሉት ውስጥ ብዙ ክፍሎች አሉ። ከዛ ውስጥ ደግሞ አንደኛው ይሄ የተፈቀደ እስከሆነ ድረስ ይህንን የሚመለከትና ይህንን የሚዳኝ፣ ይህንን አቅጣጫ የሚያስያዝ፣ ምክንያቱም እንደፈለገ የእውነት ያ principle መርህስ እየተፈጸመ ነው፣ መሬት ላይ እየወረደ ነው ወይ የሚለውን ጭምር የሚከታተል ክፍል ያስፈልገዋል። አለበለዚያ የስም ብቻ ነው የሚሆኑ። حتى መስኮቶች ቢሆኑ ራሱ እየፈጸሙት ነው ወይ የሚለውን ልናይ የግድ ያስፈልጋል።
ምናልባት እንግዲህ ከዛ በተጨማሪ እንዳነሱልኝ አሁን ፖሊሲዎች የማዕከላዊ ባንክ ወይም ብሔራዊ ባንክ አገልግሎቶችን የመፍቀድ ባህል ምናምን የምንላቸው እንግዲህ External ናቸው። Internal ደግሞ በጣም ብዙ ፈተናዎች ይኖራሉ። ለምሳሌ ዘርፉን የሚያውቅ ባለሙያ ሌላ አንድ challenge ነው ተብሎ ይጠቀሳል። የማህበረሰቡ የግንዛቤ ደረጃም ሌላኛው challenge ነው ተብሎ ይጠቀሳል። እንደው ከዛ አንጻር የሚያነሳሷቸው።
እዚህ ላይ እንግዲህ እንደ ሀገር እንደ ኢትዮጵያ ስናይ ቅድም የነካካ ነው፣ በውጭም ያለው በእኛም ጋር የበለጠ ጎልቶ ሊታይ የሚችል እንጂ ያነሰ አይደለም። በእርግጥ እኛ ሀገር ላይ አዲስ ነው፣ ገና እንጩጭ ነው፣ ገና እንትን አላለም፣ አላደገም። እንደውም ከዚህ የበለጠ ይሄዳል ተብሎ የተጠበቀ ነበር። ለምንድን ነው የተጠበቀውን ያክል ሊሄድ ያልቻለው የሚለው፣ ምን እንቅፋት አለው፣ ምን ፈተና ገጥሞት ነው የሚለው ስናይ የመጀመሪያው የማህበረሰብ ግንዛቤ እጥረት በጣም ነበር። አንዳንድ ጊዜ እነዚህ ጉዳዮች በስሜት ብቻ የሚሄዱም አይደሉም። ሀቂቃ እንደ ማህበረሰብ መስዋዕት የሚከፈልበት ሁኔታ ካለ መስዋዕት መክፈል ነው። ለምሳሌ أبسط شيء እኛ ሌላ أبسط شيء መቼም ሐላልን دائرة الحلال የሐላል ማዕቀፍን ለማስፋት መስራት ዒባዳ ነው። የሐራም ማዕቀፍ ደግሞ እንዲጠብ መስራት ደግሞ ይሄ የአምልኮ ስርዓት ነው፣ ነገር ነው እና ማለት ነው።
አላህ የሚወደው
እና ከዚህ አንጻር ወለድ እንዲጠብ ሐላል ነገር ደግሞ እንዲሰፋ፣ ለዛ ነው እኛ አሁን እነዚህ እስላማዊ ባንኮች ሁሉም ቢሆን የሙስሊም ቋቶች ናቸው ብለን ነው የምናምነው። ሀቂቃ ኡማውን የሚያገለግሉ ናቸው ብለን እናምናለን። ስለዚህ በዚህ ረገድ ውስጥ ምን መሆን አለበት? መስዋዕትነት መክፈል ያስፈልጋል። አንድ ሰው 15 ደቂቃ በእግሬ አልሄድም ወይ ደግሞ 20 ደቂቃ 30 ደቂቃ እዛኛው branch አልሄድም በሚል እዚህኛው ወለድ ጋር እነካካለሁ ማለት ይሄ በጣም ከባድ ነገር ነው። ሐላልን ለመጠቀም ሐራምን ለመራቅ በሚል ሰዎች ብዙ ዋጋ ይከፍላሉ። አንተ ግን ትንሹን ነገር ለምን አታደርግም? አዎ፣ في حالة الضرورة የምትቸገርበት አጋጣሚ ሊኖር ይችላል። እኛ በዛ ሰዓት ላይ በችግር ጊዜ እንደዛን የወለድ ተቋሞችን ወይም አትጠቀም ማለት አንችልም። ግን የተወሰነ መስዋዕትነት ከፍለህም ደግሞ ይህንን ሐላል አዎ ሐላልን የመጠቀም ግዴታ እንዳለብህ ደግሞ
እነዚህን የማስቀጠል መገንዘብ ያስፈልጋል።
የግንዛቤ ማስጨበጫ ስራ ወሳኝ ነው ብዬ አስባለሁ።
መርሐባ። ምናልባት እንመለሳለን ኡስታዝና እረፍት እንስጣቸውና ተመልካቾቻችን ሂጅራ ቢዝነስን እየተከታተላችሁ ነው። ቆይታችን ይቀጥላል። ስንመለስ የግንዛቤ ማስጨበጫ ስራዎች እንዴት ሊሰሩ ይገባል፣ በየትኛው ማዕቀፍ መንቀሳቀስ ይቻላል፣ ሰዎች እንዲረዱስ ምን ማድረግ አለባቸው፣ እንደ ማህበረሰብ ራሱ እንዴት መንቀሳቀስ አለባቸው የሚለውንም እናነሳለን። ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ዛሬ ቆይታችን ከሼክ አህመድ አወሉ ጋር ቆይታ እያደረግን ነው። የሂጅራ ባንክ የሸሪዓ አማካሪ ናቸው። እንግዲህ በዘርፉ ለበርካታ ዓመታት ልምድ አላቸው። ከሀገር ውጭም እንደነገሩን ከሆነ በግብጽ የሸሪዓ አማካሪ ሆነው በባንክ አገልግሎት ሰጥተዋል። የአዝሀር ምሩቅ ናቸው። ዘርፉ ላይ በደንብ እውቀቱም ልምዱም ያላቸው ናቸውና ባለፉት 2 ሳምንታት ቆይታ አድርገናል። ዛሬም እንደቀጠልነን የ Islamic banking ስርዓት ያለውን ፈተናና challenge የገጠሙትን እያነሳን ነው። እዚያ ውስጥ አንዱ ከተቋማትና ፖሊሲዎች ባሻገር ደግሞ እንደ ማህበረሰብ የግንዛቤ እጥረትንም እያነሳን ነበር።
አዎ፣ እንግዲህ አንደኛው ግንዛቤ እጥረት ነው። በዋናነት እሱ ላይ መሰራት አለበት። በዚህ ላይ የሚመለከታቸው አካላት ሁሉ ሊረባረቡ ያስፈልጋል። እንደ ዳዒው በዳዕዋው ላይ መሻይኹ፣ ኸጢቡ ግንዛቤ ማስጨበጥ፣ ያው የወለድን አስከፊነት ደግሞ ምናልባት ማአኺዝ ሊኖር የሚችልበት አጋጣሚ ሊኖር ይችላል። ላኪን አኸፍ ደረረይንም የምንለውም ሊኖር ይችላል። እንግዲህ መቼም ከትልቅ ጉዳት ትንሽ ጉዳት የሚባለውም ነገር ይኖራል። ከዛ ዘርፉ ላይ በጣም ብዙ የሚቀር ነገር ይኖራል። ቅድም እንዳነሳ ነው የሙያተኛ እጥረት አለ። ሙስሊሙ እንደ አጠቃላይ ኢትዮጵያ ተጨባጭ በኢትዮጵያ ተጨባጭ ስናይ ሌላው የሙያ ዘርፍም ላይ ወደኋላ እንዳለው በዚህም ዘርፍ ላይ በተለይ ደግሞ ወለድ ነው በሚል የሙስሊሙ ልጅ ባንክ ቤት ውስጥ ተቀጥሮ የሚሰራበት እድል ብዙም አይታይም ነበር እና በዛሬው ጊዜ በዛሬው ሰዓት ሌላ እነዚህ ባንኮች ሲፈጠሩ የሰራተኛ የሙያተኛ እጥረት የሚያጋጥምበት ሁኔታ ፈጥሯል። እሱም አንድ ፈተና ነው።
ሌላው እንደ ፈተና ብዬ የማስበው ሐቂቃ ራሱን የቻለ full fledged የሚሰራው እስላማዊ ባንክ ዘግይቶ በተለይ ከመስኮቶቹ ከሌሎቹ በዚህ ላይ ከሚሰሩት ዘግይቶ መምጣቱም አንድ ፈተና ነበር። እንግዲህ ብዙ ፈተናዎች ይኖራሉ። ሐቂቃ ግን ሆኖም ተስፋ ይኖራል። እንግዲህ ወደፊት ብሩህ ተስፋ ይኖራል የሚላለን። ያው የግንዛቤ መጠኑ ማደጉ በጣም አደገ ባንልም ከእለት እለት የተሻለ ነገር እናያለን። በሌላው ዓለምም ላይ ስናይ ተመሳሳይ ችግር ነበር። አንትን ላይ دراسات عليا ላይ ማስተርስ እየተማር ራሱን የቻለ النظام المالي الإسلامي የሚባል አንድ ኮርስ ነበረን። እስላማዊ የፋይናንስ ስርዓት ማለት ነው። እና የሚያስተምረን ሰው ከፈረንሳይ የመጣ ነበርና ከፈረንሳይ የመጣ ወይ ዶክተሬቱን የወሰደው ግብፃዊ ነው። ከፈረንሳይ ነበር ዶክተሬቱን የወሰደው እና ሲል በጣም ብዙ ሀገራቶች እየተጠቀሙት እንደሆነ በጊዜው እኛ እንትን መጠነኛ ግንዛቤ ነበር። በተለይ እንግሊዝ ላይ ይህን Islamic finance ን የሚጠቀሙት፣ ይህንን ዘርፍ የሚጠቀሙት 60% አካባቢ የሚሆኑት غير المسلم non ሙስሊሞች ናቸው።
ይህንን Islamic finance Islamic banking
እንደ አማራጭ የኢኮኖሚ እንትን ነው አድርገው ነው የሚታዩት የሚታየው።
ከደንበኞቻቸው መካከል 60% ሙስሊም ያልሆነ ነው።
አዎ፣ እና እንደ ኢኮኖሚ አሁን ስንል እኛ ዝም ብለን ሰዎች እንዲመጡ Islamic finance እንዲጠቀሙ እንትን ስንል ከሃይማኖት አንጻር ብቻም አይደለም፣ እንደ ኢኮኖሚም አዋጭ የሆነ አማራጭ የሆነ የኢኮኖሚ ስርዓት ነው። ምንም شك የለው። ለግለሰብም ለማህበረሰብም ጠቃሚ የሆነ የኢኮኖሚ መስመር ነው የሚለውን ይህንን በሙሉ confidence ልናወራ እንችላለን። ስለዚህ ሌሎች ዓለማቶች ላይ በጣም እየተሰራበት ያለ ሙሉ አረብ ሀገራትን ዱባይ፣ ባህራይን፣ ኢንዶኔዥያ፣ ማሌዥያ፣ ሌሎችም ሀገራቶች በስፋት እየተሰራበት ያለ
ጎረቤት ኬንያም እንደዚሁ፣ ደቡብ አፍሪካ፣
ሌሎች እና ናይጄሪያ የመሳሰሉ ሀገር በስፋት እየሰሩበት ነው ያሉት። በዓለም ላይ ያለው እድገትም ከሌላው ከወለድ ባንኩ ከወለድ የፋይናንስ ስርዓቱ የተሻለ እድገት የሚያሳይ የፋይናንስ ስርዓት ነው በዓለም ላይ ባለው ሁኔታ።
እንደ አገልግሎትም እኮ ቅርብ ጊዜ ነው እኮ
ቅርብ ጊዜ ከመጀመሩ አንጻር እድገቱ ሀገራችን ላይ ራሱ በአሁኑ ሰዓት ላይ ያለው በጣም በከፍተኛ መልኩ እያደገ ነው ያለው። እንግዲህ ወደ 20% አካባቢ የሚሆን የሚጠጋ እድገት እያሳየ ነው ያለው። አጠቃላይ ካለው ባንኮች ላይ ካለው እንቅስቃሴ ይሄኛው ዘርፍ በጣም
ጥሩ እንቅስቃሴ
ነው ያለው። 80 ዓመት የሰራው የወለድ እንትኑ ጋር ስታነጻጽረው ይሄ ገና በጣት የሚቆጠሩ ዓመታትን ያላለፈ በጣም ትልቅ እድገት ነው። ምንም شك የለውም። ፍትሐዊ የሆነ የሀብት ክፍል ያለው እንዲሁ ደግሞ አማራጭ የኢኮኖሚ መስመር ስጋትን በብዛት የራቀ፣ ብዙ مخاطرة የሌለበት፣ ብዙ አደጋ የሌለበት የኢኮኖሚ መስመር መሆኑንም ልናውቅ ይገባል።
ማህበረሰቡንም ከመጥቀም አንጻር በርካታ እንደው ተስፋ የሚሰጡ ነገሮች እንዳሉት ማሰብም ይቻላል። ለምሳሌ ሀሳብ ኖሮት የራሴ የሚለው ከሀሳቡን ይዞ ተገሎ የነበረ ማህበረሰብ አሁን ደግሞ በራሱ ባንክ ሄዶ ሀሳቡን አቅርቦ ፋይናንስ አግኝቶ መሰማራት መቻልም እኮ ትልቅ ጥቅም ነው።
صحيح፣ እውነት ነው። በእርግጥ ለዛ ነው አሁን የኔነት ስሜትም ሊፈጠር ይገባዋል። ይህን የምናደርገው እንግዲህ የሙስሊሙ ማህበረሰብ ወለድን ርቆ ብሩን ሳሎን ላይ ሲቀብር የነበረ ማህበረሰብ ከዛ ደግሞ መጨረሻ ላይ በተወሰነ በአንድም በሌላም መልኩ ወደ ባንኮች እንደሁ ሄደን ብራችን እናስቀምጥ አናስቀምጥ እያለ ብር ማስቀመጥ ይቻላል አይቻልም የሚል፣ እንደው ለሴፍቲው ለስጋቱ ማስቀመጡ ይቻላል ግን ወለዱ እንዳትወስዱ የሚል፣ በኋላ ከወለድ ውጭ ማስቀመጥ ይቻላል የሚለው ፈትዋ፣ እንደው ደግሞ በወለድ አስቀምጡ ወለዱን ለበጎ አድራጎት ለማህበራዊ አገልግሎት ማዋል ይቻላል የሚለው፣ ይህን የመሳሰል የተጨነቀ የነበረው ማህበረሰብ ዛሬ ምንም እንትን የሌለው፣ ከዚህ ጋር ንክክ የሌለው ራሱን የቻለ አገልግሎት መጥቶልሃል በሚባልበት ሰዓት ላይ የግንዛቤ እጥረት ካልሆነ በስተቀር ይህ ማህበረሰብ ሐላልን ፍለጋና ሐራምን በመራቅ ላይ ምንም ሊታማ የማይችል ነው፣ እንደው በአብዛኛው ማለት ይቻላል።
እስካሁን ስንተነትናቸው የነበሩ አገልግሎቶች ነበሩ። ከወለድ ትርጓሜ ጀምሮ ወይም የአራጣን ትርጓሜ አንስተን ወደ ሐላሉ መስመር የመምጣትን መንገድ አብራርተናል። የተለያዩ የባንክ አገልግሎቶችንም አብራርተናል። እንግዲህ ሂጅራ ባንክ ደግሞ አገልግሎት እየሰጠ የሚገኝ ባንክ ነውና እርስዎም የዚህ ባንክ አማካሪ ነዎት። እንግዲህ 3 ሳምንት ቆይታ አድርገናል። ባንኩ የሚሰጣቸውን አገልግሎቶች እንዴት መጠቀም ይችላሉ? ሰዎች በያሉበት አካባቢ ምን ማድረግ አለባቸው? ከዚያ ውጭ የወቅፍ ስርዓት፣ የሰደቃ መስመሮችን አብጅቶም እንደዚሁ ሰዎች የነየቱትን እንዲያደርሱ መስመሮችንም አመቻችቷል። እንግዲህ ሂጅራ ባንክ ሌሎችም አገልግሎቶች እየሰጠ ነው። በ digital banking ኡም ራሱን የማዘመን ስራዎች ይሰራል። እንዴት ሊጠቀሙ ይችላሉ? ሰዎችን ምን መንገድ ይጠቁማሉ?
ወላሂ እኔ እንደው የእውነቱን አብዛኛው ጊዜ ተደራጅቶ የመስራት፣ በተሰባስቦ የመስራት ባህል ሙስሊሙ ዘንዳ በጣም አጭር፣ በጣም ልምድ የሌለው የግለሰብ ሩጫ የሚመስል ነገር ነው። ስለዚህ ይህንን በዘመኑ ወደፊት ደግሞ እንዲህ በአንድ ሰው ጫንቃ በአንድ ሰው ትከሻ የሚሰራ እንዲህ ያደገ እየጎለበተ የኢኮኖሚ አቅም መገንባት የሚቻልበት ሁኔታ በጣም ከባድ ነው፣ አስቸጋሪ ነው የሚሆነውና ከዚህ አንጻር መደረግ ያለበት ነገር ምንድን ነው ስል ሙስሊሙ አክሲዮኖችን መግዛት በባንክም ሆነ ከባንክ ውጭ ባለም ነገር በተለይ የፋይናንሱ ሴክተር ያኔ البنوك هي أم الاقتصاد፣ እናቱ ይሄ ነው። የፋይናንስ የኢኮኖሚ እናት ነው እና በተለይ እዚህ ላይ ደግሞ መግዛቱን፣ አክሲዮን መግዛት በማንኛውም ባንክ ላይ፣ እስላማዊ ባንክ ላይ ድርሻን መያዝ ጥሪት ነው፣ asset ነው፣ ለልጅ ነው፣ ታሪክ ነው። ቅድም ባነሳነው፣ በተደጋጋሚ ባነሳነው የሐላል መስመርን የሐላል መንገድን ማበረታታት ነው። በአንጻሩ ደግሞ ያኛውን ማኮስመን ነው የሚለውን እሱንም እያሰብን፣ ሁለተኛ ምን ማድረግ አለበት? እንግዲህ አዲስ ጀማሪ ሲሆን ብዙ እንከኖች ይኖራሉ። የሙያተኛ እጥረት፣ የተናቦ መስራት፣ ያው እንግዲህ የተቋም ባህል የሚባል አለ አይደለ?
የምንሰማቸው ቅሬታዎች አሉ። እንደው እንደዚህ የሆነ እንደዚህ ቅርንጫፍ ላይ ሄደን እንደዚህ የሚባሉ ነገሮች።
እኔ አሁን አንድ branch ላይ እዛ ተጠቃሚ ነኝ። እስከ ዛሬ እኮ እኔ እንትኑን ማወቅ ማን ነው አክሲዮን እንደሚሸጥ ራሱ አላወኩም። እንዴት አልተነገረ? እንዴት አይነግሩኝም? እዛ በየጊዜው እየተጠቀምኩኝ እኔም ባለቤቴም እንጠቀማለን፣ account ም አለን፣ የትምህርት ቤት እሱ ነው የምንከፍለው የሚል ይሄ የመሳሰሉ እንግዲህ ወደ ማህበረሰብ ወርዶ መስራት ይጠበቃል። በእርግጥ የተጀመሩ ስራዎች አሉ። ከዚህ በፊት ወቅፍ ስራዎችን ወቅፍ ላይ እዚህ ላይ ምናልባት ሹብሃ ወይም አንዳንድ ሰዎች ግልጽ ያልሆነላቸው ነገር ካለ ይፋ ለማድረግ ያክል ወቅፍን በተመለከተ ባንኩ እንደ ድልድይ ነው የሚያገለግለው። ምናልባት የፋይናንስ ተቋም እንደመሆኑ ፋይናንስ እንዴት ማስተዳደር እንዳለበት ልምድም ብቃትም ይኖረዋል። የሆነ ግለሰብ ወቅፍን በተመለከተ ለዚህ ጉዳይ ለዚህ ለጠየቁ ወቅፍ ነገር አውሉልኝ በሚል proposal ን መመርመር፣ መመልከት፣ ከዛ ደግሞ አፈጻጸሙን ባንኩ እያየ ለዛ እንዲውል ማድረግ፣ ይሄ ሌሎች እስላማዊ ባንኮችም በውጭ ዓለም ላይ የሚሰሩት ስራ ነው። ይህን መሰረት አድርገው ትምህርትን ይሄ እስላማዊ የልማት ባንክ بنك التنمية الإسلامي እሱ የሚሰጠው scholarship አለው። እኔ እንኳን ካይሮ መጥተው ሁለት በ medicine የተማሩ፣ medicine ዶክተሬት የተማሩ ሰዎች አውቃለሁ። አዝሃር ላይ መጥተው እሱ scholarship ወቅፉ ነው። ወቅፉ አንደኛው ታዕሊም ላይ ወቅፍ አድርጉልኝ የሚሉ ሰዎች አሉና scholarship በተለያዩ ሀገራት እየሰጡ እንደዚህ የሚያስተምሩበትም ሁኔታም አለ፣ ሌሎች ባንኮች ማለት ነው።
ስለዚህ ባንኩ መሀል ላይ ሆኖ የማድረስ ድልድይ የመሆን ስራ ነው የሚሰራው።
ይህን ስራ ይሰራል። ስለዚህ ይህን የመሳሰሉ ስራዎችን እንደሚሰራ፣ በመልካም ስራ በበጎ ስራም እንደሚሳተፍ፣ في نفس الوقت ደግሞ ያው በልማቱም ደግሞ في النهاية الهدف الأساسي መሰረታዊ እንትኑ ይሄ እንግዲህ ትርፍ ተቋም ነው፣ ትርፍ ተኮር ተቋም ነው። ግን ይሄ ሲባል ደግሞ ማህበረሰባዊ ግዴታንም እየተወጣ ጭምር ህዝቡን የማገልገል መንፈስ ሰራተኛ ውስጥ እንዲፈጠር፣ ማህበረሰቡም የኔነቱ ስሜት እንዲፈጠርበት የሚለው ሁለቱ ወገኖች ህዝቡና ባንኩ እነዚህ የፋይናንስ ሴክተሮች በጋራ ሆኖ በሚሰሩበት ጊዜ ለጋራ ውጤት፣ ለጋራ የተሻለ የላቀ ውጤት ይደርሳሉ የሚል እምነት ነው ያለኝ።
በተለያዩ እንግዲህ ከተሞች፣ በተለያዩ የክፍለ ሀገር አካባቢዎች እየተንቀሳቀሳችሁ እንደ ባንክም የማብራራት ማህበረሰቡ ተወካዮች ተገኝተው ጥያቄ እንዲጠይቁ ማብራሪያ እንዲያገኙ የማድረግ ስራዎችም ስትሰሩ ነበር።
በተለያዩ ሀገር አካባቢዎች ይሄ ነገር ተሰርቷል። ብዙዎች በጣም እንደ አጠቃላይ ማለት ይቻላል ሙሉ በሙሉ ጥሩ እንትና ሀሳብ፣ ጥሩ የሆነ እይታ ስሜት ያለ። على كل حال እንደ ማህበረሰብ ማህበረሰባችን የግንዛቤ እጥረት ነው እንጂ سوء نية መጥፎ እይታ አለው ብለን አናስብም። እንደዛም ነው በተግባርም ደግሞ የእውነት የኢትዮጵያ ሙስሊም በጣም በታማኝነት ሐራምን በመራቅ የሚታወቅ፣ አንዳንድ ክስተቶች ሊፈጠሩ ይችላሉ። ያ እንግዲህ የማህበረሰብ መገለጫ አይደለም፣ የግለሰቦች ተግባር ነው ብለን ነው የምናስበውና እንደ ማህበረሰባችን ሐራምን የሚጠየፍ የሚርቅ፣ በተለይ ወለድ የሚበላ፣ አራጣን የሚበላ፣ አራጣ ጋር የሚነካካ፣ እነገሌ አራጣ ይበላሉ፣ እሱ ቤት ገብተን ሰደቃ አንበላም፣ የእሱም ቤት እቃ አንዋስም የሚል ማህበረሰብ ነው እኛ ማህበረሰብ። እና في الحقيقة በዚህ ዘርፍ ላይ የመስራት እጥረት ነው እንጂ ያለው ማህበረሰባችን ቅን የሆነ አስተሳሰብ ልቦና ያለው ነው።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስን እየተከታተልን ቆየን። ላለፉት ሶስት ክፍሎች እንግዲህ በወለድ በሸሪዓ እይታና የባንክ አሰራር፣ የተለምዷዊ የባንክ አሰራር ያላቸውን ግንኙነቶችን በደንብ አይተናል። Islamic ባንኮች ያላቸውን አገልግሎቶችና ትርጉማቸውን ተመልክተናል። ሙራባሓ፣ ሙዳረባ፣ ሙሻረካ፣ እስቲስና መሰል የሆኑ አገልግሎቶች ትርጉማቸው ምንድን ነው? እንዴት ይሰራሉ? ወደ መሬትስ እንዴት ይወርዳሉ? እንደ ደንበኛ እንዴት ነው የምንረዳቸው የሚለውን ወደ እናንተ ልናደርስ ሞክረናል። ዓለም አቀፍ ያለውን ተጨባጭ እንግዲህ ወደ ግብፅም ሼክና እዛ አገልግሎት የሰጡበትም ሀገር እንደዚሁ ሌሎች ዓለም አቀፍ የሆኑ ተሞክሮዎችን ለማንሳት ሞክረናል። ፈተናዎቹን፣ እድሎችና ተስፋዎችንም በዚሁ ለመዳሰስ ሞክረናል። እንግዲህ ጥሩ ነጥቦችን እንዳገኛችሁ ተስፋ እናደርጋለን። ሂጅራ ባንክ በየሳምንቱ በዚህ ሰዓት ለእናንተ ይሆናሉ ያላቸውን የቢዝነስና የኢኮኖሚ ሀሳቦችን ይዞ ወደ እናንተ የሚያቀርብበት ሂጅራ ቢዝነስ ፕሮግራማችንን ውስጥ ተከታተሉ የቆያችሁት። የዛሬውን ፕሮግራማችንን እዚህ ላይ ለማገባደድ እንወዳለን። እንግዲህ ማቋጫችን ነው ማለት ነው። የሂጅራ ባንክን አክሲዮኖች በሁሉም ቅርንጫፎች በመግዛት እንድትገለገሉ እንጋብዛለን። አካውንቱን በመክፈትም እንድትጠቀሙ፣ በ digital banking ስርዓት ባሉበት ሆነው ቅርንጫፍ ድረስ መሄድ ሳይጠበቅብዎ ከባንክ ወደ ባንክ transfer እንዲያደርጉ፣ የቴሌብርም ሌሎችም አገልግሎቶችን የወቅፍም የሰደቃም አገልግሎቶችን በኦምኒ ፕላስ እንድትጠቀሙ በዚህ አጋጣሚ እንጋብዛለን። የሀጅ ክፍያችሁን በሂጅራ ባንክ እንድትፈጽሙ፣ እንደዚሁ ከውጭ የሚላክላችሁን ገንዘብ ምንዛሬዎችን በሂጅራ ባንክ እንድትቀበሉ ሂጅራ ባንክ ያስታውሳል። እስካሁን ለነበረን ቆይታ እናመሰግናለን። ሼክና በጣም ነው የማመሰግነው። ቆንጆ ሀሳቦችን አግኝተናል። በግልም ብዙ ማብራሪያዎችና እውቀቶችን በዚህ ዘርፍ አግኝቻለሁኝ ብዬ አስባለሁ። ተመልካቾችም አግኝተዋል። በሌላ ጊዜ እንግዲህ በሌላ ሀሳብ እንደምናገኘው ተስፋ እናደርጋለን።
አላህ ይባርክ።
መርሐባ ሽክረን። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ተጠናቋል። በቀጣይ ሳምንት በአዲስ እንግዳ በተለየ ሀሳብ እንጠብቃችኋለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኘን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።